እልልልልልልል በጣም ደስ ብሎኛል። ዛሬ ደግሞ በጣም በጣም ሪታዬ እንደዚህ ፈገግ በማለቷ ያው ደስተኛም አይደለችም፣ ግን በጣም ደስ ብሎኛል። ትናንትና አይታችኋል ማለት ነው። አብርሽ መጥቶ እንግዲህ ሄልማት በአበባ ሰጥታ እንዴት አቅፋ እንዴት አድርጋ እንደሳመችው እና እንዴት አድርጋ እንዳረገችው አይታችሁ ነበረ ማለት ነው። ዛሬ ደግሞ የወላችሁ እንግዲህ አብርሃምና ሩታ አስታረቀቻቸው። አስታራቂም ናት፣ አጣላይም ናት፣ አታላይም ናት። እንደገና ሰው የምታሳስት ናት ማለት ነው። ሄርማት አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት ሱብሃንአላህ አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። እንዲሁም 2018 የሰላም የደስታ የፍቅር የአንድነት ያድርግልን። አገራችን ሰላም የምትሆን ሰላም የሚጠብቅ ያድርግልን እላችኋለሁ። እንግዲህ ያው በአብርሽና በሩታ ነገር ዛሬ ደግሞ ጥሩ ነገር ይዤላችሁ መጣሁ ማለት ነው። የይቅርታ ጊዜ ነው እላችኋለሁ። ቤተሰቦቼ ቤተሰቤ የሆናችሁ share፣ like እንዲሁ ሀሳብ አስተያየት comment በማስቀመጥ አበረታቱኝ። ቤተሰብ እንሁን ማለት ነው። ቤተሰብ ያልሆናችሁት ቤተሰቦች ደግሞ እንደ ለማዳችሁ አበረታቱኝ ማለት ነው። እወዳችኋለሁ። እየወላችሁ ዛሬ ሄርማት ማለት ነው አንዴ ታስታርቃለች፣ አንዴ ታጣላለች ማለት ነው። የሰራሁት ጉድ ነው ብላ እንግዲህ ያጣልታ ነበር። አይታችኋ ብዙ ነገር ደርሳ ነበረ ማለት ነው። አብርሽና ሩታ ብዙ ጊዜ ሆናቸዋል የተጣሉ። ሰርጋቸው ሆኖ ከዱባይ ከመጡ ጤና አላገኙም። አንድ ቀንም ተደስተውም አያውቁም። ሁሌ በጥል፣ ሁሌ እንዳለቀሱ፣ ሁሌ እንደታረቁ፣ ዛሬ ይታረቃሉ፣ ነገ ይጣላሉ፣ ዛሬ ይታረቃሉ፣ ነገ ይጣላሉ። እና እንደነሱ በጣም በጣም የሚከብድ የሚደብር ሁኔታ ነበር እያሳለፉት ማለት ነው። ህርማት ደግሞ ብዙ ሰው ወቀሰኝ አለች። ብዙ ሰው እየወቀሰኝ እነዚህ እነዚህን አድርገሽ ተይ አንቺ ልጅ እንደዚህ አይነት ነገር አታድርጊ እያሉኝ ብዙ ሰውም የደወለ እንትን አለኝ አለች። አሁን ደግሞ እኔን ለማስታረቅ እነሱን ለማስታረቅ እፈልጋለሁ። ሪታም ደውዬላታለሁ፣ አብርሽም ነግሬዋለሁ። ለማስታረቅ ነው ምፈልገው አለች ማለት ነው። እንግዲህ ሁለቱም እቅር እቅር ተባባሉ ማለት ነው። ሩታም እስካሁን አስጠፋኩ ነገር ካለ እንግዲህ ምናልባት ሳላቅ ያስከፋኩ ነገር ካለ ከልብህ ይቅርታ አድርግልኝ አለችው። እሱም ደግሞ እኔም ሳላቅ ልብሽን አድሜብሽ ከሆነ አጥፍቼሽም ከሆነ ብዙ ነገርም አድርጌብሽ ከሆነ ከልብሽን ይቅር በይኝ አላት። እኔ ይቅርታ ስል ግን የመስቀል እቤቴ ነው ሙሉ። አሁን ደግሞ አንተ እዚህ ከሆንክ እሺ ችግር የለም እዚህ እሆናለሁ። አሁን የአዲሱ አመት ማለት ነው። የመስቀል ግን ወደ ቤተሰብ ጋር ነው መሆነው። ችግር የለም። እኔና አንቺ እኮ ካሳለፍን ብዙ ጊዜ አመታት ቆይተናል በበዓል። እስቲ ዛሬስ ከአንቺ ጋር አብረን እናሳልፍ፣ ችግር የለም። የመስቀል ደግሞ ወደ family ካልሽ እኔ ወስድሻለሁ፣ ትሄጃለሽ፣ ችግር የለም። ዋናው ሰላም መሆን ነው። አዎ። ከዛ ሩታ ሄርማት አዎ አንተንም ከእንግዲህ እንግዲህ ቀድሞ ነው የመጣው የነበረው አብርሽ ማለት ነው። አንተንም ተንግዲህ ቤተሰብ እንዴት ነው ሰላም ነው ስትለው ሰላም ነው አላት። እንግዲህ አልተገናኙም። እሷም ለብቻዋን እንደምትኖር ታውቃላችሁ ሩታን፣ አብርሽም ብቻውን ቤቱ እንደሆነ ታውቃላችሁ። እንግዲህ ቤተሰብ ጋር ሄዶ family ጋር ሄዶ ነበረ። እንግዲህ እላችኋለሁ አንዳንድ ቤተሰብ ምክር መቀበል በጣም አሪፍ ነው። በስማትም የጓደኛም ነገር መቀበል በጣም አሪፍ ነው። እንግዲህ እና ሩታም መውለጃ ደርሰዋል። እስከ መስቀልም ድረስ እዚሁ ቁጭ እንድትል አለችው እሱ ማለት ነው። መስቀልም አዲሱም አመት እዚህ እንድታሳልፉ ብላ ሁለቱም እንግዲህ አንድ ላይ አገናኝታ አለቻቸው ማለት ነው። ሪታ ግን የመስቀል ግን እናቴ ቤት ነኝ አለች። አሁን ግን እሺ አብረን እናሳልፋለን አለች ማለት ነው። እንግዲህ ሁለቱም አይታችኋል። እንግዲህ የተፈጠረው ነገር ማለት ነው። ሄርማት እንግዲህ ብዙ ነገር ተፈጥሯል፣ ብዙ ነገር ተደርገዋል። ያልተደረገ ነገር የለም። ባልና ሚስት ደግሞ አንድ ላይ ለማድረግ እና ሁለታቸውም ያላቸው ችግር ለመፍታት እፈልጋለሁ አለች ማለት ያው አይታችኋል ማለት ነው። ብዙ ነገር ነው የተፈጠረው፣ ብዙ ነገር ነው የተደረገው ማለት ነው። ያንን ነገር ደግሞ መሆን የለበትም ማለት ነው። ምክንያቱም ህልማት አሊሁም ጸጥቷታል ማለት ነው። ይህ ነገር እንዴት እንደዚህ ይደረጋል ብላ ማለት ነው። እንግዲህ እኔ አሁን ለማስታረቅ እሞክራለሁ አለች። በፊት አንቺና አብርሽ የውስጥ በደንብ አድርጋችሁ እቅር አልተላላችሁም። ውስጣችሁም አሁንም ለብቻ ብቻ ነው ያላችሁ፣ አንድ ላይ ስላልሆናችሁ። እኔ ደግሞ አሁን በደንብ እቅር እንድትደራረጉ እፈልጋለሁ አለች ሩታ። እኛ እኮ ሁሌ ይቅርታ የተደረገን አይደለም እንዴ? ሁሌ እንደታረቅን እኮ ነው አለቻት። ቢሆንም አሁን መታረቅ አለባችሁ ተብሎ እንግዲህ ሁለቱም እንግዲህ የአላህ ይቅርታ አወረዱላቸዋለሁ። እንግዲህ ተሳስመዋል፣ አይታችኋል እንዴት አድርጎ እንዴት እንደሆኑ ሁለቱም ደስታቸውን ልገልጽ አልችልም። እንግዲህ ሩታ ትንሽ ስትመጣ ደክሟት ነበረ። ደከመሽ ስትላት አዎ አለቻት። አይዞሽ አይዞሽ እንግዲህ አላህ በሰላም ይገላግልሽ አለቻት ሄርማት ማለት ነው። እንግዲህ ቤተሰቦቼ ያው አንዳንዴ እኛ የምንሳሳተውንም የማናውቀውንም ነገር ሊኖር ይችላል። እንግዲህ ሄርማት እንደጀመረችው ጨረሰችው ራሷ ማለት ነው። እንደጀመረችው ራሷ ጨረሰችው ማለት ነው። በዚህ ላይ ማንም ሰው አልገባም። እሷ ብቻ ናት እንግዲህ እያስታረቀቻቸው ማለት ነው። እንግዲህ በዚህም በፊት አይታችኋል። ሩታና እሷ እቅር ተባብለዋል ሁለቱም ማለት ነው። እቅር ተባብሎ ነበረ። አሁንም ደግማ ሩታ እንግዲህ ሄርማትም ያጠፋሁሽ ነገር ካለ ሳላቅ በመላስ የሚሆን ያሳዘትኩሽ ነገር ካለ ይቅር በይኝ አለቻት። እሷንም አመሰገነቻት። እሱንም ደግሞ አመሰገናት የሄርማት ማለት ነው። እንግዲህ እኔም መስቀል ከእናንተ ጋር ነው፣ ይሄም አዲሱ አመት ከእናንተ ጋር ነው ማሳልፈው። ግን ይሄን ስል ግን ሩታ ፍቃደኛ ከሆንሽ አብረን እናሳልፋለን፣ በደስታ በሰላም በፍቅር አብረን እናሳልፋለን አለች ማለት ነው። እኔ ምለው ማለት ነው አሁን መልሰሽ ልትበጠብጪ ነው ወይ? ክትፎ ሲቀርብ ሲበሉ፣ ወይ ቡና ሲፈላ፣ ወይ ዳቦ ሲቆርስ፣ ወይ እንግዳ ገብቶ አንቺ ልትበጠብጪ ነዋ። አሁንም ተነስት ባለትዳር ሁለቱም ፍቅረኛ ናቸው፣ ገና ያልጠገቡ ወጣት ናቸው። አንቺ አሁንም መልሰሽ ደግሞ አንቺ ደግሞ በእነሱ ጋር ለምትቀመጪው ልጅሽን ይዘሽ አርፈሽ ቁጭ ብትይ አይሻልሽም? ሄርማት ተይ ተይ ተይ። አሁን ደህና ይሆንሽ መጥተሽ ነበረ ደግሞ በመሀል በመሀል ግን እያጠፋሽ እያጠፋሽ እያስተካከልሽ ሳይሆን እየቀላቀልሽ እየቀላቀልሽ ምን ምን እንደሆነ ማለት ነው። ድብልቅልቅ ድብልቅልቅ ያለሽ አንዴ ሰው ትሆኛለሽ፣ አንዴ አውሬ ትሆኛለሽ። ተይ ይሄ ነገር አያዋጣም ማለት ነው። እና ታውቂዋለሽ ይሄን ነገር ምን እንደሆነ ማለት ነው። አንቺ እንደገና መለሰሽ ከእነሱ ጋር መቼም አብርሽ እዛ ጋር አይቶሽ ልቡ ሳይቀየርና የሆነ ነገር ሳያደርግ አይቀርም እንዳትይ ማለት ነው። አዎ እንዴ ዞር ማለት አለብሽ። ከባለ ትዳሮቹ በቃ አስታርቀሻል፣ አላህ ይስጥሽ። ይሄን ማስታረቅሽ ራሱ ትልቅ ነገር ነው። እንግዲህ ይህንንም ነገር ማድረግሽ በጣም ትልቅ ነገር ነው። አሁን ደግሞ አልሐምዱሊላ ለዚህ ስላበቃቸው ይሄ ደስታቸው እንግዲህ ይቀጥል ማለት ነው። እንዳይቀላቀልባቸው እና እንዳይመጣ ማለት ነው። እውነት በጣም ደስ ብሎኛል። እንግዲህ በብዙ አመታት ነው ያያችሁት ሁለቱም ጥል ላይ ማለት ነው። ሪታም እንደዚህ ሆና እንግዲህ ሪታ ብዙ ነገር ነው የቻለችው። አንዴ ሆድሽ ውስጥ ልጅ አይደለም እስፖንጅ ነው የከተተችው ልጅ አይደለም በሱ ነው አብርሽ የተጣላት እያሉ፣ አንዴ ደግሞ የአብርሽ ልጅ አይደለም ምርመራ ውጤት ወጥቶ ነው እንደዚህ የሆነችው እያሏት፣ እንግዲህ ይች ልጅ አለማበዷ ራሱ አንሶ ነው እውነት ያለማበዷ ራሱ ማለት ነው። በጣም ነው እውነት ሪታ የኔ ንግስት፣ አንቺ አሁን ንግስት የአብርሃም ንግስት ሆነሽ ነው የምትቀመጪው። ምን ሸንከራተተሽ ውጪ ውጪ የቤት ውስጥ ቁጭ ብለሽ የቤት ውስጥ ቁጭ ብለሽ ንግስቴ ሆነሽ ነው ቁጭ የምትዩ። ተንግዲህ እንግዲህ የመጣ ነገር ከመጣም ቻዩ ብላሻለች ሄርማት ማለት ነው። የመጣ ነገር ከመጣም መቻል ነው አለች። አታየሽ አሁንም አስጠንቅቃሻለች። አንቺ ደግሞ ይህንን በልብሽ ውሰጂ ማለት ነው። ልብሽ ሳይደማ መጠንቀቅ አለብሽ ማለት ነው። አዎ ብዙ ነገር ይፈጠራል ይመጣል፣ ግን መቻል ነው። ሁሉንንም ነገር ማሳለፍ ነው ያለብን አለች። ገባችሁ አይደለም? እንደገና ልትቀጥል ነው ነገሩ ማለት ነው። እኔ ምለው ከወለደች በኋላ ቀጥይ። አሁን ልጅቷን ልጇን በሰላም ትገላገል ታውጣ። እነሱም ይሄ በዓል በሰላም ይውጡበት፣ ቤተሰብም ሳይረበሽ ሳይጨናነቅ። እነሱ እኮ አንዴ ይሆናል፣ ግን አሁን ቤተሰብ በጣም ነው የሚጨናነቀው፣ በጣም ነው የሚያስበው። ምክንያቱም ይሄ ነገር አያስቡትማ፣ አይታችኋል ማለት ነው። አንድ አሁን ባለትዳር ሆና ከባሏ ጋር ከተጣላች እንዴት ነው የሚያስጠላው? እናት የልጅቷ እናትን ቤተሰብ አርፎ አይተኛም፣ የልጁን ቤተሰብ አርፎ አይተኛም። ልባቸው ምን ሆነች ልጄ፣ ምን ሆነ ልጄ ያሉ ማለት ነው። እና ያ ነገር ቀርቶ አንቺም ቤትሽ ቁጭ በይ ሄርማት፣ እንደ ልማድሽ ቁጭ በይ ቤትሽ፣ ይበቃሻል። አሁን አጣልተሽ አስታርቀሻል። ዋሽተሽም ይሁን እንግዲህ ሰጥቷሽም ይሁን እንግዲህ እውነተኛ አስታርቀሻል፣ አይተናል ሚዲያ ላይ ማለት ነው። እንግዲህ ያንን ነገር አንቺ ደግሞ በጊዜ ቆጠብ ብለሽ ቆንጠን ሰከን ብለሽ ወደ ልጅሽ ጋር ተመለሺ ማለት ነው። ልጁ ጋር ተመለሺ ማለት ነው። እና ሪታም እንግዲህ በጣም ደርሳለች። እሷም የኔ እናት አላህ በሰላም ይገላግልሽ። እውነት በጣም ታሳዝነኛለች። ብዙ ነገር ነው እውነት ያላረጓት ሚዲያ ላይ የለም ማለት ነው። ዘቅዝቆ ራሱ ያልሰደቧት ያላሏት ነገር ያላረጓት ነገር የለም ማለት ነው። እና ትዕግስተኛነት አንዳንድ ሰው ከሆነ ከሚዲያ ላይ ይጠፋ ነበረ። ምን ነው እኔ ለአንድ ነፍሴ ይሄን አክል ወሬ ሄዶ ይሄን አክል አድርጎኝ ብሎ አንዳንድ ሰው ቢሆን እውነት ጣል አድርጎ ነው የሚተው። እሷ ግን ከዚህ ሰምታ ከዚህ እንዳልሰማ ከዚህ አይታ ከዚህ እንዳላየ ዝጥ ነው ያደረገቻቸው ማለት ነው። እና እናቷ እንኳን ሳይቀር ነው የዘቀዘቋት ነው እየሰደቧት ማለት ነው። በሁለቱም ፍቅረኛ መሀል አትግቡ ነው የምለው እሱ ነው። አትግቡ በቃ። በሁለት ፍቅረኛ መሀል፣ በሁለት ወዳጅ መሀል እናንተ እንደዚህ ገብታችሁ አትቀላቀሉ፣ አትቀላቀሉ። ጥሩ አይደለም። ባልና ሚስት መቼም የሚዋደድ ልባቸው አንድ ከሆነ መቼም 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 አይለያዩም። አንድ ላይ ነው የሚሆኑት። ግን የሚቀረው ያ ሰው ነው፣ ትዝብቱ ያ ሰው ነው የሚጎዳው ማለት ነው። እውነቴ ነው። ስም ከሰማችሁ ስሙኝ ማለት ነው። በጣም ያስጠላል እውነት። እና እናንተ መጠንቀቅና መቻቻል ማሰብ አለባችሁ ማለት ነው። በተለይ ትዳር ባለ ትዳር ሆናችሁ የሰው ትዳር አትበጥብጡ፣ ጥሩ አይደለም ማለት ነው። ፍቅር ውስጥ ቶሎ ብላችሁ አትግቡ፣ መጥፎ ነው ማለት ነው። እራሳችሁ እንደሚጎዳችሁ እወቁ ማለት ነው። እና ቤተሰቦች የዛሬ ቪዲዮን ይህን ይመስላል። እንግዲህ ደስ ብሎኛ ወላሂ መታረቃቸው፣ ሌላ በመሀላቸው የሚገባ ነገር አላህ ያዝላቸው። እናንተም ደግሞ share like ያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ያስቀምጡ። በሌላ ደግሞ እስከ ስንመጣ ድረስ መልካም ቀን ይሁንላችሁ፣ መልካም ምሽት ይሁንላችሁ። Bye bye።